ልጅ የነጆ ወርቅ ልግዛልህ እያለች ነው።
ለእኔ እሺ ትግዛልኝ፣ እግዚአብሔር ችግር የለም። እሺ ትግዛልኝ። እስኪ እኔ comment ጻፍ ይበላታልና።
እንዲህ ምንድን ነው ትግዛልኝ፣ ችግር የለም፣ ትግዛልኝ፣ ችግር የለም። አንተ አሳምቡሳ እኮ ሳይሆን ወርቅ ነው ያልኩህ።
እኮ ልግዛልህ አለችኝ እኮ ትግዛልኝ፣ ችግር አለ።
ትግዛልኝ ችግር የለውም ምናምን ትለው። እሺ እኔ እናት ለስንቱ ስታሽቀብጥ አይደል የአዋቂ ዳይፐር ተልኮልህ አንተ ስንቴ ነው ያመሰገንከው እዚህ ላይ?
ትምጣና እስኪ እውነት ከሆነ ትበለኝና።
የአዋቂ ዳይፐር እኮ ተልኮለት ሰው ስጦታ ስንቴ?
አቤት ፍራይዴ፣ አቤት።
በሳውዝ አፍሪካ ምቹ ወርቅ።
ምታ ውስጥ ወርቁ አንዱ ግራ።
እመታዋለሁ ታዲያ።
እኔ ዳይፐሩን ግን የላከልህ ምን አስቦ ነው?
እኔ ምን አውቃለሁ?
ለእሱ ዳይፐር በተላከ ማግስት ለእኔ ምን ቢላክልኝ ጥሩ ነው?
100,000 ብር።
100,000 ብር።
100,000 ብር በካርቶን ጠቅጥቀው።
አይ ልዩነት፣ አይ ልዩነት፣ አይ ልዩነት።
ጦጣ አይዘለውም እኮ ፍራይዴ፣ ይህ ነው ጦጣ አይዘለውም አልኩ።
እኔ ሁላ አፓርታማ ራሱ ታሽጎ የሚላክልን ይመስለኝ።
እንዴ አፍኖ እንዳይገሉ አንድ ቀን
ተንዶ ነው እንጂ።
ትንፋሽ አጥሮት አቤት አቤት ተንዶ።
ኧረ ራቼ እኮ ሁሉም ስለሚወዳት እኮ ነው። ትወደናለህ።
እኮ ታዲያ እሱን እኮ ነው የምልህ።
እግዚአብሔር
ራቼ እኔና ናኦሚ እኮ የሆዳችንን ይዘን ነው እንጂ የወደፊትን ብለን ነው እንጂ ስትሰድበንም ምንም ስትለንም ዝም የምንለው የወደፊቱን ብለን ነው።
ነገን በማሰብ
እንጂ እኮ
ኒንጃ ፋሚሊ።
ሻንቆን ግን አንድ ቀን ዝም ብዬ ና ሻንቆ ብዬ ይህን የተናደድኩ እንደዚህ ፊቱን እንደዚህ ፊቱ ትልቅ
በ10 በ10 ሺህ ብር።
በ10 በ10 ሺህ ብር።
እንዴ አ ነው የምለው፣ እንዲህ እላለሁ፣ እንዲህ ራሱ ልለታለሁ። ኧረ ይኸው ራችዬ። አንተ የምር አንዷ ምን እንዳለችኝ ታውቃለህ? የሆነ ባለሀብት ናሆም ፎንቲን አግተሽ አንጪልኝ አለኝ።
ሻንቆ እግዚአብሔርን ሻንቆ እኮ ማለት ነው እግዚአብሔርን ሻንቆ ፍራይዴ ቲክቶክ ቢዘጋ ሻንቆ ምንም ሻንቆ የሀብታም አጫዋች መሆን ይችላል።
ያችን ቢጫ ሱፍ ለብሳ።
ይመስለኛል። ፀጉሯን ታቀላውና ቢጫውን ልብስ ለብሳ ጋሼ እርሶ እኮ ጋሼ እርግጠኛ ነኝ ያረጀ ያረጀ ሽማግሌ ጋሼ አቋሞት እኮ six pack ዎትስ ትላለች። Six pack ዎትስ አካሄዶትስ ጋሼ ሴቶች እኮ ስለሱ ምን እንደሚያወሩ።
ይሆናል።
ራቼ ስማ ራቼ፣ ናሆሜ ማለት ህንድ ፊልም ካየ ማህሙዴን ታውቃታለህ? የምታሽቃብጧ
እግዚአብሔር
Comment ጽፈው ነበር ቅድም። ጌታ እግዚአብሔር comment ላይ።
ጆና እንዴት ነህ bro? Welcome ብያለሁ ማለት።
ማርያምን።
ማሙዴ እኮ አሁን ማለት ነው የእንትን የአምባኒ ቤተሰብ አጫዋች እኮ ነው። አምባኒ ነጠቃቸው ሀብታሙ የህንድ ሀብታም የእነሱ ቤት የቤተሰባቸው አጫዋች እኮ ነው ማሙዴ።
ኧረ ታድሏል።
ናሆሜ ከሰውነቱ ጠቅላላ ውዱ ምላሱ ብቻ ነው በቃ።
ከጭንቅላቱም።
ምን አለው? ጭንቅላት ሄዳለሁ።
አይ ጨዋታ በጣም ስለ
መቀየርም እንደሚችል እኮ አንዱ ማሳያ ነው።
እግዚአብሔርማ ለእኔ ያደረገው ነገር ብዛት።
ባቲችን ቦታ ያት የኔና የናሆሜ አርባ ምንጭ።
ጸብ የለው፣ ስድድቦሽ የለው፣ አንድ ክፉ ቃል የለው። ሳቅ፣ ጨዋታ፣ entertainment።
3000 4000 3000 4000 ሰው እኮ እያዝናናችሁ እኮ።
የሆነ
እኔ ጋር 3000 እሱ ጋር 3000 ነበር። እኔ ጋር 3000 እሱ
ምናምን ገብቶ ነበረ። የሆነ ሰዓት ላይ 7000 ምናምን ገብቶ ነበር።
አዎ፣ እግዚአብሔር የሆነ ቀን ማለት ነው ሻንቆ ጋር 7000 ሰው እኔ ጋር 5000 ሰው ምናምን እያየን ነበር።
እኮ እሱን ይኸውልህ፣ እሱን እያዩ እንኳን ይሄ show ላይ እንዴት ነው ይሄ ቀለል ያለ ቢዝነስ ነው አይመቸኝም ብሎ አስተያየት ሲሰጡ ነው በጣም የደበረኝ። ያው የምንወደው የምናደንቀው TikToker ነው እንደዛ ያለው አውቃለሁ።
ምን ምን?
ባይዜ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ልንገርህ፣
ምን ምን ምን?
አይ ብቻ
እነግርሻለሁ።
ንገረኝ። ምንድን ነው?
አንድ ነገር ልንገርህ፣ ሚዲያ ዘመን ነው። የግድ አንተ ዜና ለማንበብ እኮ ቲቪ አትከፍትም ነው። በቃ እጅ ስልክ ሆኗል፣ አለቀ። By the way እኛ እኮ አሁን ከዚህም በፊት እኮ ነግሬያችኋለሁ። እኛ እኮ አሁን አርቲስቶች ነው። ይሄ እኮ ነው በቃ አርቲስት ነው። ይሄ art ነው፣ full of art ነው።
ሰው ማሳቅ፣ ሰው ማዝናናት መቻል ነው። ዲጂታል እንትን ተጠቅመን so እየተወንን ነው ማለት ነው። ዱቄት ስንቀባ it's not something ወይኔ ክብር ምናምን አይደለም። It's art፣ ድራማ ነው። በቃ ሰው እያሳቅን ነው፣ ሰው እያዝናናን ነው በራሴ መንገድ። እንደ ይሄ ሁሉ ሳቅ፣ ይሄ ሁሉ ጨዋታ ምንድን ነው?
ያ ደግሞ እኮ ብቃታችሁ
ፍሬዲ በእናትህ ቶሚ ማን ነው ምንድን ነው ያለው ነው ያልከኝ? በእናትህ
አይደለም፣ እሱ አይደለም ስለ ነው ብቃታችሁ
በርጠሚዎስ ነው እንዴ? ምን ብሎ ነው?
ኧረ አይደለም።
ኧረ እሱ አይደለም።
ናኦሚ እንትን እላለሁ፣ እኔ እነግርሃለሁ።
እንጽፍላት።
ስማ የሆነ ብቃታችሁ
አይ እንትን አለች። እኔ ሰው ሁሉ እኔ ቶ ችግር የለውም። በዚህ እንደዚህ አይነት ነገር ቴዲ ምን ብለህ ያለፍ
በእግዚአብሔር ንገረኝ። ራቼ
እንደዚህ አይነት ነገር ስታይ ምን ብለህ ያለፍ መሰለህ? ምንም ክፉም ደግም አትናገር። በቃ ገብቶሃል። አንዳንዴ ምንም የሰው ልጅ ego አለ። ገብቶሃል? አንተ የምትመልሰው መልስ አለ፣ የአንተ ego የሚመልሰው መልስ አለ። እኔ በዚህ ነው የምረዳው። By the way አሁን መጥቶ እዚህ ጋር የሚሳደቡ ልጆች አሉ። ተመሳሳይ comment ለእኛ አዝኖልን እኮ አይደለም፣ ለእኛ አዝኖልን ይመስላል ዘመናዊ ምናምን የሚለው እንዲህ መሆናችን ያሳዝኖት ይመስላል። እሱስ comment ያደረገ ይመስላል። Ego እኮ ነው።
ስለ እሱ ያላገኘውን ነው።
የሆነ ስለ ራሳቸው ጥሩ ስሜት እንዲሰማቸው ነው የሚያደርጋቸው እንደዛ ሲሳደቡ። ከዛ ደግሞ እንደዚህ የሚናገሩ ስማ፣ እንደዚህ የሚናገሩ ሰዎች አንተ ያለህን position ቢያገኙት አይለቁትም፣ ይይዙትና አይለቁትም።
ለዛ ነው ego ነው የምልህ።
አንተ ያለ
ፈጣሪ ደግሞ ያንን አይቶ ደግሞ
ይሰድቡ ይሰድበዋል፣ ይሰድቡ ይሰድበዋል።
ምን
ግን አንተ ያለ position እንዲኖራቸው በጣም ነው የሚፈልጉት፣ ግን አያገኙትም።
ለምን አትናገሩም?
ቢያገኙት ደግሞ አይለቁትም።
በዚህ አንድ ነገር ልንገርህ፣ እነሱ አንተ ያለን position ቢኖራቸው እንደ ይዛክ መቆም አይደለም አየር ላይ ተንሳፈው 24 ሰዓት ነው የሚቆዩት። እዛ Position
አይ ነው። ከዛ አንተ ሲሰድቡ ማለት ነው። አሁን ለምሳሌ አንተ 10 ሰዓት ተቀምጠ live ላይ ምናምን አንተን መጥተው 10 ሰዓት ከምትቀመጥ ወጥተህ ድንጋይ አትፈልጥም፣ ብሎኬት እንትን አታደርግም ምናምን ሲሉ እራሳቸው ጥሩ ስሜት እንዲሰማቸው ነው የሚያደርጋቸው። እነሱ ያን ማድረግ ስላልቻሉ
እኔ ልንገርህ አሁን አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
መሳደብ።
እስቲ የትኛው ወንድ ነው ቁጭ ብሎ እዚህ ላይ by the way የስነ ጥበብ ምሽት አዲስ አበባ ውስጥ ይዘጋጃል። እ? አንድ የስነ ጥበብ ምሽት ማለት ነው። ስንት ወጪ ተዘጋጅቶበት ምናምን እዛ የስነ ጥበብ ምሽት ላይ የሚገኘው 2000 ሰው እንደማይሞላ ታውቃለህ? አጠቃላይ ሰው የሰው ብዛት ግን ልንገራቸው፣ የሰው ብዛት ማለት ፍራይዴይስ አዲስ አበባ ስቴዲየም ሙሉ ጢም ብሎ 25,000 ሰው እንደሚይዝ ታውቃላችሁ?
25,000 አዲስ አበባ ስታዲየም 25,000።
ሙሉ ጢም ብሎ ያ ሁሉ የሰው ማዕበል ገብቶሃል? ለምሳሌ እኔ ሰብሰብ ብለን እናንተ አንድ ላይ ሆነን የኔ ልደት ስናከብር 10,000 ሰው ነበር። Half of የአዲስ አበባ ስቴዲየም brother፣ 1,000 ሰው ማለት አንድ አዳራሽ ሙሉ ነው። ቲክቶክ ገብተህ live ላይ 1,000 ሰው እንዲያይ ማድረግ መቻል
ኑሮ ያልተሳካለት በቃ እንደዚህ ነው የሚለው።
ለምን በግልጽ አልነግረኝም? ሚዲያ ላይ አንድ ወጥቶ ያለው
Live ለምን አትሞክርም ምናምን ተብሎ ተጠየቀ። ከዛ እንደ እኔ በቀላል መንገድ ገንዘብ ማግኘት አልፈልግም ማለት ቀላል የሆነ ነገር።
ግን ስም አስለምዱኝ ብሎ እኮ ጠይቆናል።
አስለምዱኝ አይደለም፣ ጌታ ምስክሬ ማለት ነው።
ገብርኤል ጠይቆናል።
የሚያስቅ መስሎት ሼፍ አርጎ kitchen ውስጥ live መግባት ጀምሮ ነበረ። አይታችሁት ከሆነ እንደዚህ እንቁላል መጥበሻና ሼፍ እንደዚህ ነጭ ጋውን አድርጎ፣ ጌታ ምስክሬ ማለት ነው። እንደዛ መግባት ጀምሮ ነበር። ወንድ ከሆነ እሱ ቀላል ከሆነ ገብቶ አይሰራም።
ማን ነው?
እኔም ያልኩት ይሄ ገብቶሃል።
ሽጉጥ መተኮስ በወረቀት ሽጉጥ መተኮስ መሰለው እንዴ?
አይሻልም?
መድኃኒዓለምን ስራ ገብቶ ወንድ ነው።
ኧረ በስመ አብ ገባኝ አሁን ስለማን እንደሚያወራ።
Serious። ሁሉም ሰው የከፈለውን መስዋዕትነት ያውቃል።
ያ እኔም እንደዛ ብዬ ነው።
ይኸውልህ ሁሉም ሰው ማለት ነው አሁን ያለበት ነገር እንዲህ ተመቻችቶለት ምናምን አይደለም። እግዚአብሔርን የተቀመጠው ሰው የማይገባው ነው። ማርያም በፊት ላይ አሁን
ኧረ በቀላል መንገድ ምናምን በቀላል
አይ እንትን ነው ምን መሰለ፣ እግዚአብሔርን እነሱ አሁን አያውቁም እኮ። ማያውቁት ለምን መሰለ?
ያው ጽፈዋለች።
አሁን live ን እነሱ አሁን ያዩት። እኔ ልንገርክ፣ አምስት ሰው አይቶኛል፣ 10 ሰው አይቶኛል፣ 15 ሰው አይቶኛል፣ 20 ሰው አይቶኛል፣ 25 ሰው አይቶኛል። እግዚአብሔር ምስክሬ ነው የምልህ። አምስት ሰው ስልህ ሮቤል ፉርጋሳ የሚባል ጓደኛ ያለ እሱ ቤት ሆኜ ነው live ምገባው። ሮቤል ፉርጋሳ ይደውልና ሁለት ጓደኞችን ራቼ live ገብቷል ግቡ ይላል። Live ነኝ በቃ በ text የሚያወሩትን ወሬ comment ላይ ገብቷል። በሚገርም commitment በሳምንት 7 ቀን live እየገባ ለ3 ሰዓት ያህል light አይን ላይ እየበራ ሳምንቱን ሙሉ እየገባ በእንደዚህ አይነት commitment ያመጣኸው ትልቅ ነገር ነው።
አንተ አሳይቷል። አንቺ በራቁታችን በቦክሳ ስንሮጥ
በጣም
ያለ እንዴ በጣም በጣም ብዙ ነገር አለ። ከአንድ ሰው ስማ፣ በጣም ደግሞ አስቀያሚው ነገር ምን እንደሆነ ልንገርህ።
By the way በጣም like
Like አምስት ሰው ያህል፣ 10 ሰው ያህል፣ 1000 ይገባል፣ 2500 ምናምን እየገባ ገብቶ ድጋሚ ደግሞ ይወርዳል። የሆነ ሰዓት ላይ በየቀኑ መግባት አለብህ። 3 ቀን ካልገባ በአራተኛው ቀን ከ3 ቀን በፊት እንደነበረው አይነት ሰው አይሆንም።
ሰው ብቻ አይደለም፣ እንትኑ ራሱ አልጎሪዝሙ ራሱ
አልጎሪዝሙ ራሱ ይቀየራል።
Notification ለሰው አያመጣም። By the way 3 ቀን ካልገባ
በጣም አስቸጋሪ ነው። ይሄ ምጣድ ማፈንዳት እኮ አይደለም። እውነቴን ነው።
ራቼ ከሁለታችሁ በፊት እኮ የናሆም view እኮ የለም ነበር እኮ በፊት መቤቴ የናሆም
እንደዛ ነው እኮ። አዎ ይኸውልህ ለምሳሌ ማለት ነው
ምናምን ምናምን እግዚአብሔር በቃ አንዳንዴ እንደዚህ ተስፋ ይቆርጥ ነበረ ምናምን ይወጣል።
አምስት እኔና ናሆም ጠዋት ጠዋት አምስት አምስት ሰው ሆነን እያየን ዝም እንጮት ነበር እየተጃጃለን እኔና እግዚአብሔር የዛሬ
ይወጣል።
እኔ ጆሲን በጣም ማደንቀው አንድ ነገር ልንገርህ፣ ጆሲን ሁሌ ሳደንቀው ሰምታችሁ ታውቃላችሁ። ጆሲ አሁን ትልቅ view ም አይተዋል በህይወቱ፣ ትልቅ view፣ ትልቅ እንትን ምናምን እና አሁን ያለውን deal እያደረገ ያለበት መንገድ በጣም ደስ ይለኛል ጌታን። እና ደግሞ ይሄኛውን ስታልፈው ደግሞ እግዚአብሔር bless ያደርጋል።
እሱ ነው።
ገብቶሃል? እና እንደዚህ አይነት ነገር እያለው እኔ በእርግጥ አንዳንዴ negatively አላየውም፣ ስለማያውቁት ነው እላለሁ፣ ስላልኖሩበት ነው። ማለት እኛ እንቅልፋችንን አጥተን ምናምን እንትን ስንል አያውቁም ነበር፣ አያዩትም ነበር by the way። እና ለዛ ይመስለኛል አንዳንዴ እንደው
ወደፊት ግን በጣም ብዙ በሽታ እንደሚይዘን ታውቃለህ። Gamer ኦች እንዳለ ጌታ ምስክር
እግዚአብሔር ምንም አንሆንም።
እኔ አይዛክን ራሱ አየው ነበረ ማርያምን። አይዛክ እንደዚህ ምን በቃ ምን እንደጀመረ አያውቀውም ነበር። ይሸነፋል፣ ይቀጠቀጣል ምናምን። አንተ የሆነ ሰዓት መጣ በአንድ
ጠዋት ላይ ከተማዬ ጋር ሲጮት
ከዛ ከኛ ጋር ሲጮት ይረግጠናል።
እንደውም የነበረው team ደግሞ አይዛክ እና ምናምን በጣም አስጊ ሆነው ነበር።
በመድኃኒዓለም
እኔ ደግሞ አላያቸውም። እኔ ተኛለሁ በዛ ሰዓት፣ ሰው ነው የሚነግረኝ። ኧረ አሁን ደግሞ አይዛክ እና ማይክ ይባል ነበር።
ያ ለፍቶበታል። መጀመሪያ ተቀጥቅጧል። በቃ ምንም እንትን እንደጀመረ ምናምን አካባቢ በቃ ለፍቶበታል ማለት ከዛ success ሆነ።
እንትን ነው ቲክቶክ ግን አሁን ምን መሰለህ፣ ቲክቶክ ምን መሰለህ፣ ሰው የማይገባው ነገር እንደነበረ አይቀጥልም።
ያ እሱ ነው።
ቲክቶክ ይወርዳል፣ ይጨምራል፣ የሆነ አለው። በጣም የሚገርመኝ ነገር በቪዲዮም በዝናም በጣም በኃይለኛ gamer ነትም የሆነ አለው በቃ ሰዓት፣ የሆነ ሰዓት ላይ ማንም የማይችል ሰው ትሆናለህ። የሆነ ሰዓት ላይ ደግሞ ዜሮ ትገባለህ። በቃ ዜሮ። እኔ ትዝ አይላችሁም ፍራይዴ
ቅጣት ውጭ ወጥተህ፣ ቅጣቱ ምን ቢሆን ጥሩ ነው? ውጭ ወጥተህ ኮንዶም ግዛ ከሱቅ ቅጣቱ። ከዛን ወጥቼ የቤት ኪራይ ቤት ነው የምኖር አላልኳችሁ? አሁን እኮ አንድ አይግዛሌ ከድሮ ጀምሮ ያለ moderator የነበር እሱ ነግሮኝ እኮ ነው። ከዛ ገዝቼ ስመለስ የውጭ ቁልፍ ረስቼ መጣ። ግቢው ተዘጋ። አከራዮቹ ደግሞ በር እንድታንኳኳባቸው አይፈልጉም። ቤት ውስጥ የምትኖረው አንድ ልጅ ነች። በር እንድታንኳኳባቸው አይፈልጉም። ለዛ ነው ቁልፍ የሰጡ። በሩን እያንኳኳው የሚከፍትልኝ አጥቼ አንድ ሰዓት ቆምኩ። ዴቭ ከላይ ወጣ። ጨለማ ነው። ሁሉም ሰው ወጣ። Live ላይ ብቻዬን ቀረሁ። Live
አስበው።
በር የሚከፍትልኝ አጥቼ live ዘግቼው አንድ ሰዓት ከምናምን ብቻዬን ቆምኩ።
እግዚአብሔር
አያውቁትም፣ ያንን ነገር አያውቁትም። ታውቃለህ፣
ያሳለፍከውን ነገር ቢያውቁት።
ዋናው እኛ አለ እንደዚህ ይሄ ምንድን ነው ዝም ብሎ የሚዘጉ ሪፖርት እያስደረጉ የሚዘጉ
ሪፖርት ምናምን ነው።
ብቻ ግን ዋናው ነገር ተስፋ ለመቁረጥ ነው። ግን ውጣ ውረዱ ይኖራል። ድጋሚ ደግሞ ውጣ ውረድ ከሌለውም ያስጠላል። ዝም ብሎ ምቾት እኮ ያስጠላል።
ኧረ አዎ፣ ማርያም።
የምሬን ነው የምልህ። እኔ አሁን በጣም ራሴን እየፈተንኩበት ያለሁበት ሰዓት ነው። ለምሳሌ እኔ አሁን ለምሳሌ እግዚአብሔር ነው የምልህ በጣም ነው ራሴን ብርታቴን እያወቅኩበት ያለሁበት ሰዓት።
ገባህ አይደል? በቃ እወደዋለሁ። በቃ ቻሌንጁ በጣም ደስ ይለኛል። ገባ? እና ያ ነው አሪፍ ብዬ አስባለሁ።
ሲኖረው ነው እንጂ እንዲሁማ ጥሩ አይደለም። ለህይወት ራሱ ጥሩ አይደለም። እንደዚህ ሁሌ አልጋ ባልጋ አይሆንልህም ሁሉም ነገር።
እና ያው በቃ ተጫወቱ። Friday መቼ ልባችሁ
ተጫወች አንቺም አባቴ።
አንቺም ተጫወች።
ልባችሁ ቆሟል። Text
Expectation ኑ ምናምን እኔ ለዛ ነው አንዳንዴ በዚህ አይታችሁ ከሆነ የሆነች ቁም ነገር ካለች እንድታልፍ አልፈልግም። ለምን መሰለህ?
እንደ ጅል እኮ ነው ሰው የሚያስበው።
አዎ፣ ይህን side ም ሰው ማወቅ አለበት። ገብቶሃል? ይህን side ም ሰው ማወቅ አለበት። ሰውን ማለት ለማዝናናት ምንም ልታወራ ትችላለህ፣ ልትቀላለድ ትችላለህ፣ ስርዓት ባለው መንገድ እንደዚህ አይነት ቁም ነገርም ማውራት ማለት ነው።
እንዴ ታዲያ ጅል እንዳንመስላችሁ።
አሁን ሻንቆ የከብት ማደለቢያ ውጦ ምናምን ምናምን ነው። ከዛ ሁሉ ነገር አገግሞ እንዲህ ማውራት ይችላል።
ከ10 ዓመት በፊት የነበረ የከብት ማደለቢያ ከ10 ዓመት በኋላ ተወራ። እኔ ራሴ ረስቼዋለሁ። ሽታው ነው።
የላኩልን አይተሃል ቪዲዮ ለአንተ ከዩቲ ጋር እየተጫወታችሁ?
ሽታው ነው ደስ ሽታው ነው ትዝ የሚለኝ። ሰማ የከብት ማደለቢያ እኔ ራሴ ረስቼዋለሁ። ሽታው ነው ትዝ የሚለኝ። አይ።
አዎ፣ አንተ ከየት አገኘኸው እሱን ቪዲዮ?
አንተ ብዙ አለ ያልተለቀቀ የለም።
ሻንቆ the black one is one of the black one, the black one is funny አለችኝ sister።
እህትህ ማን ነበረ ስሟ?
አለች እንዴ?
አይ፣ live ላይ አይታን አይታን።
Yeah, thank you, thank you። አሁን live ላይ ነች። ፓፒ ምንድን ነው መልክ የምትሰራው?
አይ አንተ ጉማሬ።
ቶማስ እንደተመኘ
ቶማስ ምን እንደሚል ታውቃለህ? አሁን አለች ላይ ብለህ ይለኛል። አሁን አለች ሰይፉ ላይ እያየ
ነግሬያችኋለሁ አይደለ? ኢንስታግራም ላይ ያለኝ አልነገርኳችሁም እንዴ?
ምን አለች ነው?
Normal ወሬ እያወራን ኢንስታግራም ላይ መጨረሻ ላይ እሺ ውዴ ብሎ አላከልኝ። እንዴ!
ማን ነው እሺ ውዴ ያለ?
አንተ እከካ ማንን ነው እሺ ውዴ ያልከው አልኩት።
ስማ እግዚአብሔር
ከዚህ ጋር እያወራሁ እኮ ለእሷ ልካለሁ ብዬ ነው አላለኝም።
ራቼ ነው።
እየጻፍኩኝ አንተ በመሀል ገባህና እንደ ድንገት ማርያም ሌላ ሀሳብ ላይ ነበር። ከዛ ጻፍኩኝ።
ቶማስ ከሆነ እግዚአብሔርን አምናለሁ።
ደነገጥኩ እኮ እግዚአብሔርን።
እንደዚህ ሁላ ሊል ይችላል። አንዳንድ የኔ ፍቅር
እኔ ረስቼዋለሁ እኮ text አድርጌልህ እኮ ነው።
ጌታ ምስክር ናት። የምር
እንደዚህ ሁላ ሊል ይችላል ነው የኔ ፍቅር ምን ላብስሻል ምናምን ብሎ ራሱ ሊልክ
ከዛ አይ እግዚአብሔር ከዛ ምንድን ነው ያልከኝ አንተ ብስብስ ማንን ነው ውድ ያልከው?
አንተ እከካ ማንን ነው እሺ ውዴ ያልከው አልኩት።
ከዛ ሳይሆን ደንግጬ ውድ የሚለውን ጭራሽ አላየሁትም። እግዚአብሔር
በጣም እንዴ እህትየዋን ያቀርባት እህቷ አትመጣም እንዲህ።
ጭንቅ ብሎት።
ላያቸው እኮ ነው። እኔ ሁለቱን
አንድ ላይ ነበር ያያችሁት? ሰብሰብ ብላችሁ ያያችሁት?
ሁላችንም ነበር።
Sister ም
ኧረ
ያማል።
Sister ምን አለች?
ኧረ sister ማ እንደውም ኧረ በስመ አብ ማርያም እንባ እየመጣ ነበር።
ፊት ያቧራ ነው። ዘንድ ከፊት ለፊት እንደዚህ እንግዲህ ከሰው ወንበር ስር ነው የተቀመጡት። ሰውየው ከፊት ለፊት እንደዚህ እግሩ ይሄ ልብሱ እንደዚህ ከፍ ብሎ ታፋው ይታያል። እንደዚህ እንትኑ ይሄ እጁ ማለት እግሩ ማለት ከዛን እንደ ቀልድ አ ምናምን እግዚአብሔርን እኮ ነው የምልህ። አ ምናምን ብዬ ቀልዳለሁ። አ ምናምን ብዬ ቀልዳለሁ። ከዛ አ ብዬ ልቀልድ እንደዚህ በቃ የልጅነት ነው ጨዋታ movie ላይ ምናምን የምታየው ነው። አ ምናምን ብዬ እመለሳለሁ። አ ብዬ እመለሳለሁ። ከዛ አ ብዬ ስሄድ ገጭ ማለት ነው ነከስኩት። ሰውዬው በጣም ጨው፣ ሰውዬውን በጣም ነከስኩት እግሩ እና መኪና ውስጥ በጣም ጨው፣ መኪና ውስጥ በጣም ሲጨው መኪናው ፍሬን ይዞ ከእንትን ውስጥ ከወንበሩ ሲያስወጡ ሙሉ ፊቴ እንትን ነው አዋራ ነው። ሰው ሸሸኝ ማለት ነው። እግዚአብሔር ምስክር ነው።
ልጅ ሆነሽ እኮ ሳልኩ።
አዎ ከዛም ገቢናዬ ደግሞ በጣም ተመቶ ነበር ያኔ።
አንተ የልጅነት
ከዛ ሁሉም ሸሹኝና ረዳቱን ለምኜው ነበር። እንዲህ መጀመሪያ ለምኜው ነበር ውሰደኝ ብዬ እምቢ ሲለኝ ነው የተደበቅኩት። ከዛን እሱ መጥቶ ኧረ ቆይ ተደብቆ ገባ ምናምን አለ መታኝና ከዛ በኋላ ሙሉ መኪናው ስላለ ሰው ቅጥቅጥ መኪና ነው እየጨፈርኩላቸው
Okay።
በቃ ያላየ በስመ አብ።
ግን የራስህ ነበረ ራሴ?
በቃ እንደ ሻንቆ ተራ ምናምን አላስገባም።
ፀጉሩ ያንተ ነበር?
የድሮ ግን ልጅነት
የድሮ ፎቶ edit ምናምን።
እሱ እኮ father እያለ ነው by the way። ያኔ ደግሞ by the way እግዚአብሔር ምስክሬ ይሄ 13 ሞግዚት ምናምን ምላችሁ ሳክስ ነው ይመስላችሁ። ቤቱ ውስጥ ሶስት ሰው አራት ሰው ምናምን ነበር የሚንከባከበው። Father ደግሞ እያለ ጌታ father እያለማ በቃ ከሌላ ሰፈር ሰው
የአሁኑ ፀጉርህና ልጅ ሆነ ፀጉር የተለያየ።
ተቆርጬው ነው።
ይሄ እኮ ልጥፍ ነው። ይሄ የብራዚል ፀጉር እኮ ፋሽን።
ዝቅ በይ እስኪ ራቼ፣ ዝቅ በይ።
ሻንቆ እስቲ አንተ የልጅነት ፎቶን እስቲ ያውጣ።
የለውም። ናኦሚ እንዳትወጪ።
እስቲ አንተና እኔ የልጅነት ፎቶአችንን ከ5 ዓመት በታች የልጅነት ፎቶአችንን እናውጣ።
5 ዓመት በታች።
እንትን እንዳይል አይዘጋም እንዴ?
ወይ ከ6 ዓመት
አይዘጋም።
አይ ፎቶ ችግር የለም።
ለምን?
ኧረ ናኦሚ።
አንተ ጠንቋይ አይዘጋም ወይ አላለም? አንተ ፊቴ የኔ ፊት ይዘጋል ብለህ ነዋ።
No, no, no፣ የምር የህፃን ፊት ስታሳይ አይዘጋም ወይ ብዬ ነው።
ናኦሚንም አይቶት አልዘጋም። ይኸውልህ፣ አያችሁት guys?
ተሳስቼ ነው። ውይ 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 የፀጉሬ
ቆይ ቆይ ቆይ፣ እራቺ ያኛው ጩጬ ሆነ።
አያምርም ፀጉሩ?
ወፎፊ እንዴት ነው ይሄ አንተ ፀጉር የሚሆነው?
እኔ የምልህ እኮ እሱን ነው አይዛክ።
ተኩሶ ነው ተተኩሶ ነው።
ራቼ father።
Father ይሄ የቆመው ነው። አሳያችኋለሁ father ን።
ኧረ ግን ፀጉር አይገናኝም ራቼ፣ ጭራሽ አይገናኝም።
ኧረ ማን ያ ፀጉር ጭራሽ ተተኩሶ ተኩሶ ይሆናል።
ማሚ አውጪ።
በህፃነቴ እንደዚህ።
የኔ ሁሌ እንደዚህ ነው። ይኸው ሻንቆ እግዚአብሔር ይመስገን። ይሄን
ጋዴና እንትና ፒትል ጁስ ምናምን የሚባለው ታውቁታላችሁ guys? ፒትል ጁስ ነው ምናምን የሚባለው ይሄ ጥቁሩ መነጽር የሚያደርገው የሚለው ልጅ እሱን የሚመስለው ነው አሁን በህፃንነት።
ኧረ ከስልክ ላይ አጥፎ።
ድሮ እኮ ነው የፈነዳ ነው።
ኧረ እንኳን
ኧረ ፈነዳ።
አስር
ኧረ ሰው ፈንድቶ በቀረ።
ናሁ እግዚአብሔርን ያ ቪዲዮን ካየሁት በኋላ ይሄ ናቲ ምናምን የሚለው የሆነ በቃ ጭራሽ ግራ ገባኝ። እንዴት ሆነ?
ይኸው።
እንዴት እሱ ሆነ?
ናቼ ነው ያት።
ራቺ እውነት ይሄ ህፃን ልጅ ወይ አንተ አይደለህም አውቀው እየዋሹክ ነው ወይ ደግሞ ፀጉርን
እንዴት ምን ማለት ነው?
እየዋሹ ነው።
የምር እንዴት ነው ፀጉሩ ከዚህ ወደዚህ የሚመለሰው?
እስኪ ናኦሚ፣ ናኦሚ እስኪ።
መለስም ተቆርጬው ነው። ይሄ የልጅነት እኮ ነው።
No ራቺ አሁን ፀጉሩ ቢያድግ እንደዚህ ይሆናል። ፀጉር አሁን ብታሳድግ
አያድግም። እኔ እንትን ብለው ነበር። አሁንማ ልመለጥ ነው ራሱ። እኔ በጣም ፈርዘው ነበር፣ እንትን እጠቀምበት ነበር ምናምን።
እኮ የፈረንጅ ፀጉር እኮ ነው፣ ቀጥ ያለ ፀጉር እኮ ነው።
By the way እግዚአብሔር ምስክሬ ከዚህ ይበልጣል ፀጉሬ። ሌላ ፎቶ
አይዛክ።
እንደዚህ ነበር በህፃነቴ እኔ።
አይዛክ ልትከረበት ነበር።
እንኳን ፀጉሯን ያበላሸው ችግር መሰለኝ።
አይዛክ ልትከረበት
ይኸው የኔ
ለምን መከርበት? ዝም ብዬ ቆሜ እየተጫወትኩ አንስቶ
ሄኒ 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 ይሄኛው ደግሞ life በቃ እዚህ ጋር ነው የጀመረኝ life እንደዚህ ማድረግ life
ኧረ አይዛክ ያምራል። Brother ነው እሱ? Brother ነው።
ማድረግ እዚህ ጋር ይኸው እቺ ሀዊ ነች። እሱ የተሸከማት ሀዊ ነች።
ከዛ brother።
ይሄኛው ደግሞ ከዛ brother ነው። እሷን የተሸከማት አጎቴ ነው። እሷን የተሸከማት።
እንደው ሙሉ ታሪኩን ራቼ እንደውም ያወቁት እኮ
ስማ ፍሬዴ የራቼን ፎቶ ይሄን አይታችሁታል?
የትኛው?
ኧረ በስመ አብ፣ በጣም ነው የሚመሳሰሉት።
በጣም ነው የሚመሳሰሉት። ይገርመኛል።
አንተ ደቅ ናቸው።
ራቼ ብትላጭ ደቅ ይችል በቃ እግዚአብሔር።
አልላጭማ እኔ።
አሳሳቃቸው ምናምን smile ኣቸው ምናምን አንድ ነው።
ዩቲን ሲያሽኮረምማት ነው ይሄ።
ኧረ አፍንጫው smile ምናምን አንድ ነው።
ምን አይነት ሰው ነህ ግን?
ይሁን እስቲ።
እኔ ደግሞ የቱን ፎቶ ሊያወጣ ነው ደግሞ እያልኩ እኮ ነው። ፎቶ የተለየ ፎቶ ያመጣ ብዬ።